አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ሙኒ ቡታጀራ ቤተሰቦች በአጠቃላይ እንዴት ናችሁ? እንዴት ከረማችሁ? እኔ ጋ አለው አልሐምዱሊላህ። እና ጠፍቻለሁ ማለት ነው። እንደሚታወቀው ያለንበት ሁኔታ ትንሽ ይከብዳል። ሀገራችንም ሰላም አጥተናል በየቦታው ማለት ነው። ሀገራችንን ሰላም ያርግልን፣ መልካሙን ያሰማን፣ በያለንበት ፈጣሪ እየጠብቀን፣ ቤተሰቦቻችንም አላህ ይጠብቅልን ማለት ነው። እሺ፣ ዛሬ ይዤላችሁ የመጣሁት አጠር ያለ ጽሁፍ ነው ማለት ሳነበው ውስጤ ስለተሰማኝ ነው። ስለ እናት ነው ማለት ነው። ስለ እናት ስናወራ ብዙ ልናወራ እንችላለን፣ ግን አውርተን አንጨርስም። እንዲህ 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 ናት እንዲህ ናት ልንል እንችላለን፣ ግን መቼም ቢሆን ስለ እናት አውርተን መጨረስ አንችልም ማለት ነው። እና ድንገት ሳየው ሳነበው ማለት ነው ደስ ስላለኝ ለምን እናንተን አላሰማችሁም በሚለው ነው ማለት ነው። እሺ፣ ከዕለታት አንድ ቀን ስም እየተሰጠ ለፍጥረታት ሁሉ እየተመረጠ አንድ ሰው መጥቶ መድረክ ላይ ቆመና አባት ነህ ተባለ ምግባሩ ታየና። ከዛም ባለተራ አንድ ሴት ብቅ አለች፣ እህት ነሽ ተብላ እሷም ተሰየመች። ደግሞ አንዱ ሲመጣ እሱም ደርሶ ትጣ ወንድምህ ነህ ብለውት ከመድረኩ ወጣ። አክስትም አጎትም አያትም ሁሉም ጥሪ አገኙ፣ እንደ ምግባራቸው በስሞች ተቀኙ። በስተመጨረሻ አንድ ሴት ብቅ አለች፣ በመልካምነቷ ከኋላ የቀረች። ስም አውጪውም ያኔ በጣም ተጨነቀ፣ ስሟን ምን እንደሚል ፍጹም አላወቀ። ተናገር ተናገር ብለው አጣደፉት፣ አንድ ስም ስለሷ መናገር አቅቶት። ጭንቀት ሲበዛበት አንዲት ቃል አመጣ፣ እ ሲል ተሰማ ከጸጥታ በልጣ። ስም ሳይገኝላት ይህ በእንዲህ ያለ ስም ማውጫው ዳቦ አልቆ ትሪው ተሰቀለ። ከዛም ማናት ሲባል ያቺ መልካሟ ሴት እናት ብለው አሉ ስም ሳይገኝላት። ስም አውጪውም ሰምቶ ዝም ስላላቸው መስሏቸው ቀጠሉ የተቀበላቸው። እንጂማ ቢሞክር ምግባሯን ለመስፈር ስንት ስም ተጠርቶ ምን ይበቃት ነበር። እውነት ለመናገር አዎ እናት ምንም እንኳን ብንላት፣ እስቲ አስቡት። እውነት ለመናገር አለ አይደል እናት ስሟ ባንላት ምን አይነት ስያሜ ለሷ ይገባት ነበር ብላችሁ ታስባላችሁ? እውነት እኔ እንጃ። ምንም እንኳን ለሷ ያንሳታል፣ በቃ ያንሳታል፣ እውነት ለመናገር ማለት ነው። እና ስለ እናት ስናወራ በጣም ብዙዎቻችን ጥልቅ የሆነ ስሜት ይሰማናል። ምክንያቱም እናት እናት ስለሆነች ማለት ነው። እናት እናት ነች። በቃ እኔ እንደዛ ነው የሚሰማኝ። እና የምወዳችሁ ቤተሰቦቻችሁ በህይወት ላሉ ተንከባከቡ። ምንም ቢሆን ምንም ብትሆን ምንም ቢሆኑ ቤተሰብ እናት ነችና ማለት ነው። በህይወት ለሌሉ ደግሞ መጽናናቱን እመኛለሁ። በቀጣይ እስከምንገናኝ ማለት ነው መልካም ጊዜ ይሁንላችሁ። አገራችንን ሰላሙን ያወርድልን። በስደት ላይ ያለነውን ፈጣሪ ይጠብቀን። እስር ቤት ለሚሰቃዩ ፍትህ እንጠይቅ፣ ፍትህ ፍትህ እንበል። ምክንያቱም በሰው አገር ላይ መሰቃየት ማለት በጣም ይከብዳል። እያየነው ነው። እኛ አንድ አረብ ቤት ራሱ ቁጭ ብለን ምን አይነት ህይወት እንደምንኖር እናውቀዋለን ሁላችንም ማለት ነው። እንዲህ ብሎ ማስረዳት እንኳን አይገባም። እና በያለንበት ቦታ ፈጣሪ ይጠብቀን። እናት ሀገራችንን ሰላሙን ያወርድልን። ሀገራችንን ሰላም ስትሆን እኛም ሰላም እንሆናለን እና እላችኋለሁ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።